በጣም ነው የኔ ውድ ቤተሰቦች ደስ ያለኝ ሀይሚና ብሩኬ አንድ ላይ ተመልሰው እንደድሯቸው ስለሆኑልን፣ ከዚህ በኋላም ደግሞ በአሪፍ ቪዲዮ በቃ ማለት እየተደሰቱ እየሳቁ እየቦረቁ እንደ ድሮዋቸው ሆነው ይመጡልናል። እኛ ከማንምና ከምንም በላይ ለእናንተ እኛ ክብር አለን። ለ audience ሁሉም ሰው ክብር አለው። ማንም እናንተን የሚጠላ ሰው የለም። ነው ትናንትና እስከሚገናኙባቶች ቀናትና ጊዜ ሰዓት ድረስ ከጎኔ ለነበራችሁ፣ ላልተለያችሁ፣ በቃ የነሱ መለያየት የኛ መለያየት ነው፣ የነሱ አንድ መሆን የኛ አንድ መሆን ነው ብላችሁ ይህችን ቀን እንደምትመጣ ስጠብቃት ስለነበረ ከጎኔም ለነበራችሁ ሰዎች ለማመስገን እዚች ጋር አፉ ብንባባል እና ይቅር ብንባባል፣ እኔ ያስቀየሚያችሁ ያለው ሰው ካለ፣ በነብሩኬና ሀይሚ የሆነ ቪዲዮ ስሰራ ያስቀየምኩ ሰው ካለ ይቅርታ አፉ በሉኝ። ሀይሚን ወግኜ የተናገርኩት ሰው ወይ ደግሞ ያስቀየምኳችሁ ካለ፣ ሀይሚ የሆነ ነገር ስታጠፋ ሀይሚ ነው እየወቀሳችሁ ሲዘቀዘቅ የነበረ ቤተሰብ ምናምን ፎቶ፣ ብሩኬ የሆነ ነገር ሲያጠፋ ደግሞ እየዘቀዘቃችሁ። ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰብ እንዴት ናችሁ? እኛ ያለን ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ቸር ቆዩልኝ። ዛሬ ለየት ባለ ቪዲዮ ነው የመጣሁት። በጣም ደስ ብሎኛል። ምክንያቱም እናንተ ብዙ ጊዜ ስለፉለት የነበረው ነገር፣ በጣም ስትመኙት የነበረው ነገር ፍሬ አግኝቶ ስታዩት በጣም ደስ ይላል እና እኔም ደግሞ በጣም ነው ደስ ያለኝ ዛሬ። ምክንያቱም ምን ለመናገር እንደፈለኩ ታውቃላችሁ። እዚች ጋር እስከ ዛሬ እናንተ audience ም ጋር ሁኜ እናንተም ጋር ሁኜ ብዙ ነገሮችን ስለፋ ነበረ። ያ ነገር ደግሞ ዛሬ ላይ ፍሬ አግኝቶ ውጤት አግኝቶ ዛሬ ላይ የተሻለ ነገር ሆኗል። ምን ለማውራት እንደፈለኩ ታውቃላችሁ። ስለ ሀይሚና ስለ ብሩኬ ነው። ምክንያት ከዚህ በፊት ጸውን አይታችሁታል። ዳኒ እንደዚህ ሆኑ፣ ጓደኞች እንደዚህ ሆኑ ምናምን ነገር እያላችሁ ነበረ። ያ ነገር ደግሞ ታርቀው በቃ አላ እኛ ድሮ እንደምንፈልገው ወደ ድሯቸው ስለተመለሱልኝ እኔ በጣም ማለት ቃላት የለኝም። ብዙ ሰዎች ከጎኔ የነበራችሁ ብዙ ቤተሰብ ዛሬ ማለት እኔ እንጃ ጌታም በጣም ደስ ያለኝ፣ ምክንያቱም ከጎኔ የነበራችሁ ብዙ በጣም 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 ብዙ ሰዎች ነበራችሁ። ዳኒ በቃ ያሉበትን ነገር፣ ሀይሚና ብሩኬ እንዴት ነበሩ ምናምን ነገር ምናምን ነገር ያላችሁ ሰዎች ነበራችሁ። ያ ነገር ደግሞ ዛሬ ላይ የተሻለ ፍሬ አግኝቶ ታርቀዋል። እና ዛሬ እዚች ጋር ቆሜ ለመናገር የፈለኩት እናንተም ለ audience ም ለማመስገንና ማለት እኔ እንጃ፣ ምክንያቱም አንዳንድ ሰዎች አይታችኋል፣ እናንተን የተናገሯችሁ ሰዎች አላችሁ። በእርግጥ ቪዲዮ ያልሰራሁትም ሆነ ምንም ያላልኩት ስላልተመቸኝ ነበረ። በዚች ይሄን አጋጣሚ አግኝቼ ደግሞ መናገር ስለነበረብኝ ለእናንተም ደግሞ መናገር ስላለብኝ ነው። ምክንያቱም አዎ እናንተ አሁንም ባለፈው አዎ ሚፍታ ተናግሮታል መሰለኝ፣ እናንተን አሁንም ቢሆን ማንም የተናገራችሁ ሰው የለም። ምክንያቱም እናንተ አንድ አካል ናችሁ፣ ማለት ቤተሰብ ናችሁ። Audience ማለት የኛ አንድ እንደ ቤተሰብ ነው። ምክንያቱም እኔ የሆነ ነገር ካጠፋሁኝ በዛ እርማት መሰረት ዳኒ እንደዚህ እንደዚህ አትበል፣ እንደዚህ እንደዚህ አትበል፣ የእናንተን እንትን ይዤ ነው የሚሄደው ማለት ነው። ስለዚህ እኔ ብዙ ሰዎች እናንተ ጋር negative negative ነገሮችን ያላችሁ አሉ። ያ negative ነገር ማንንም ሊሰብር አይችልም። ምክንያቱም አይታችኋል፣ ሀይሚ የሆነ ነገር ጥፋት ስታጠፋ ቤተሰብ መዘቅዘቅ። ምክንያቱም አይታችኋል፣ ሀይሚ የሆነ ነገር ስታጠፋ ሀይሚ ነው እየወቀሳችሁ ሲዘቀዘቅ የነበረ ቤተሰብ ምናምን ፎቶ፣ ብሩክ የሆነ ነገር ሲያጠፋ ደግሞ እየዘቀዘቃችሁ ምናምን። ይሄ ሁሉ ነገር እኔ መጀመሪያም ስናገር የነበረው ነገር እነዚህ ልጆች ዙሮ ዙሮ መገናኘታቸው አይቀርም። ዛሬ ላይ የምንናገራቸው ነገሮች ለነጋችን መሰረት ስለሚሆኑ ስለምንጸጸትበት ቆም ብለን ብናስብበት ያልኩት ለዚህ ለዚህ ነበረ። ግማሾቻችሁም የኔን ሀሳብ ተመክታችሁ ያቆማችሁ ሰዎች አላችሁ። ያው አሁን ስለሚገባችሁ ነው። ቪዲዮውንም ስላያችሁ ትናንትና በጣም ብዙ ሰዎች፣ የምሬ ነው ማርያምን፣ በጣም ብዙ ሰዎች text አድርገውልኛል ያሉበት ሁኔታና ብሩኬና ሀይሚ ያሉበት ሁኔታ እስከዛሬ ሳናውቅ ምናምን ነገር፣ አዎ ይዘገያል እንጂ ምናምን ነገር ብያችኋለሁኝ። ያን ሁሉ ቀን ያን ሁሉ ጊዜያቶች ስለፈልፍ የነበረው ወዲያ ላይ ወጥቼ ስሳደብ ሀይሚን ተናግሬ ብዙ ሰዎች ያስቀየምኳችሁ ካለ በዚሁ አጋጣሚ ይቅርታ፣ ብሩኬንም ተናግሬ ያስቀየምኳችሁ ካላችሁ ይቅርታ። እኔ እንደዛ ብዬ ለመናገርም ምናምን አስቤ ነበረው፣ እነሱ የኔ ጓደኞቼ ስለነበሩ ማለት አሁንም ጓደኞቼ ናቸው። ግን እኔ ብሩኬን ብናገር ያ ነገር የሆነ ውስጡ ላይ ተሰምቶት አንድ ላይ እንዲሆኑ ስለምፈልግ ነው። ሀይሚንም የሆነ ነገር ብናገር በቃ ማለት እኛ እናውቀዋለን፣ ገብቷችኋል። እሷም ያለ እሱ እሱም ያለ እሱ እንደማይሆኑ እናውቀዋለን። ብሩክም ያለ ሀይሚ፣ ሀይሚም ያለ ብሩክ እንደማይሆኑ እናውቀዋለን። ግን በመሀላቸው የገባውን ሰይጣን ለማስተካከል ነበረ። እሱንም ፈታ ነው በቃ ማለት መስተካከል ያለበትን ነገር አስተካከል፣ መፍታት ያለብንን ነገር ፈታን።
በቃ እንደ ድሯቸው ሆኑልን። እኔም ብቻ ሳልሆን እናንተም በጣም ደስ ብሏችኋል። በቃ ብዙ ጓደኞቻቸው የሀይሚም ወንድሞች የብሩኬም ወንድሞች ብዙ ሰዎች እኔ ያን ሁሉ ጊዜያቶች እኔ ለፈለፍኩት ዝም ማለት እችል ነበረ፣ ግን እኔ ማለት ትዕግስቱም ስለሌለኝ ነው። እና ትናንትናም ብሩኬና ሀይሚም ጋር ነበር ያለውን ነገር እያወራን ነበረ። ያው እሙሽን መታ ነበረ የብሩኬ እናት አይታችኋታል። እንደ እናትነት ማለት መናገር ያለባትን ነገር ተናገረች። አንድ ላይ ሆኑ። ከዚህ በኋላም ደግሞ በአሪፍ በአሪፍ ቪዲዮዎች ይመጣሉ። ግን ያው አለ አይደል ነገሮች ሲያልፉ የምትቀያየሟቸው ሰዎች አሉ። ማለት እንደዚህ ጊዜያቶች ሲያልፉ ለዛ ላለፉት ቀናቶች ክፉ ክፉ ነገር መጥፎ ነገር የተናገርነው ነገር እዚች ጋር አፉ ብንባባል እና ይቅር ብንባባል፣ እኔ ያስቀየሚያችሁ ያለው ሰው ካለ በነብሩኬና ሀይሚ የሆነ ቪዲዮ ሰራ ያስቀየምኩ ሰው ካለ ይቅርታ አፉ በሉኝ። ሀይሚን ወግኜ የተናገርኩት ሰው ወይ ደግሞ ያስቀየምኳችሁ ካለ እናንተ ከኔ በላይ እናንተ ስለምትቆረቆሩላቸው እናንተ በቃ ያለውን ነገር እንደ ቤተሰብ ስለምታስቡላቸው እኔ ከክፉ አይቼ አይደለም እንደተናገርኩት ከሌላ አንጻር አይቼ ሳይሆን ያው ማለት አንዳንዴ ማለት ከአቅማችሁ በላይ ሲሆን ምንም ማድረጋችሁ ነው። እና የኔ ውድ ውድ ቤተሰቦች ትናንትና በጣም ደስ ስላለኝ ዛሬ ላይ ለመናገር የፈለኩት እናንተንም audience ንም ለማመስገን እንዲሁም ደግሞ ለኔ ጥሩ ጥሩ ነገሮችን ዳኒ አብሽር ከጎንህ ነኝ በቃ ስታበረታቱኝ የነበራችሁት በቃ ይቺን ቀን እንደምትመጣ ስጠብቃት ስለነበረ ከጎኔም ለነበራችሁ ሰዎች ለማመስገን፣ ምክንያቱም እስከ still ትናንትና እስከ በቃ አንድ ላይ እስከሚሆኑ ድረስ በቃ አይታችኋል። ሁሌ ነው ቪዲዮ የምሰራው። በቃ ለምንድነው እንደዚህ የማትሆኑት? ምክንያቱም አይታችኋል እዛች ጋር እኔ still እንደተናገርኩት ነው። ትናንትና እስከሚገናኙባቶች ቀናትና ጊዜ ሰዓት ድረስ ከጎኔ ለነበራችሁ ላልተለያችሁ፣ በቃ የነሱ መለያየት የኛ መለያየት ነው፣ የነሱ አንድ መሆን የኛ አንድ መሆን ነው ብላችሁ በቃ ሰው ልጅ በሀዘኑም በደስታውም አንድ ይሆናል የሚለው ነገር እናንተ ላይ audience ላይ ነው ያየሁት። ያው በሌላ ነገር እንዳታስቡት ማለት እኛ ከማንምና ከምንም በላይ ለእናንተ እኛ ክብር አለን። ለ audience ሁሉም ሰው ክብር አለው። ማንም እናንተን የሚጠላ ሰው የለም። ምክንያቱም አይታችኋል ከ3 ቀን በዚህችው አጋጣሚ ለመናገር ስለፈለኩኝ ከ3 ቀን በፊት የተለቀቀው ቪዲዮ በአንዳንድ ሰዎች ቻናል አይታችኋል። የሚዲያ ጋጋታ ስላየሁኝ ነው እናንተም ስላያችሁት እና አንዳንድ ጊዜ ቆም ብለን ነገሮች ማንም ማለት እናንተን እና እኛን ለማለያየት የሆነ ሰው አስቦ ከሆነ normal ነገር ነው ማለት ምንም የማይሳካለት ነገር ነው። ምክንያቱም ካላችሁኝ እና አለ መሰላችሁ audience እኛ ማርያምን ነው የምላችሁ እግዚአብሔርን በቃ እኔ የሆነ ቪዲዮ ሰርቼ አይታችኋል። በእነ ሀይሚና ብሩክ የሆነ ቪዲዮ ስሰራ ዳኒ ለምንድነው እንደዚህ የምታደርገው እንዴ? ይሄ እኮ የምሰራው ስራ ጥሩ አይደለም፣ እንደዚህ እንደዚህ የምትመክሩት እናንተ ናችሁ። ጥሩ ጥሩ ነገር እንትን የምትሉት እናንተ ናችሁ። So እናንተን መናገር ማለት በክፉ ነገር ማሰብ ማለት ሌላ ማለት አለማሰብነት ነው። ምክንያቱም እናንተን እኔ እንትና እኮ እንደዚህ ነው አረብ ሀገር ሰው እኛ ቪዲዮ እኮ ሰርተን እናንተ ማለቴ እኔ የሆነ መጥፎ ቪዲዮ ከሰራሁኝ እኮ ለኔ ብቻ ሳይሆን ለጓደኞቼም ነው ደውላችሁ እንደዚህ ነው ዳኒ ያለበት ሁኔታ እንዴት ነው ምናምን ነገር እንደ ቤተሰብ እንደ ታናሽ ወንድም እንደ አቅም ወንድም ስለምታዩት ማለት ነው ያን ነገር እና ያስቀየማችሁ ካላችሁ በጓደኞቼም ስም ይቅርታ፣ ምክንያቱም ይቅርታ ትልቅነት ነው። እና ዛሬ በዋነኛነት ቪዲዮ ላይ ቲክቶክም ላይ ያየኋቸው post ኦች አሉ። ማለት አንዳንድ መጥፎ መጥፎ post ኦች አሉ። የሰው እናት እስካሁን ድረስ ያልተደለቱ ቪዲዮዎች ስላሉ ከቻላችሁ ቪዲዮውን ደልቱት፣ አይጠቅማችሁም። ምክንያቱም የሀይሚንን ቤተሰብ መዘቅዘቁ የብሩኬን ቤተሰቦች የዘቅዝቃችሁ ምናምን እስካሁን አንድ ላይ ሆኑ። ምክንያቱም አንድ ላይ ሲሆኑ የሚናደደው ወይ የሚያፍረው ጥላት ነው እንደነገርኳችሁ። ስለዚህ ከቻላችሁ ቪዲዮን አጥፉት፣ አትጠቀሙም። ሌላ ሰው ያን ቪዲዮ ሲያየው ያን post ሲያየው ሌላ ነገር ነው፣ እንደ አዲስ ሌላ ስሜት ከሚቀሳቀስ አጥፉት። እነዚህ ልጆች ደግሞ ከዚህ በኋላ ባሪፍ ባሪፍ ቪዲዮዎች ይመጣሉ። እኔም ጋር ትናንትናም አውርተን ነበረ። በጥሩ በጥሩ ቪዲዮ ነው የሚመጡትም። እኔም ከዚህ በኋላ ወጥቼ እንደዚህ ብሎ እንደዚህ ብሎ ልቤን ድርቅ አላደርግም። ምክንያቱም እኔ የተሰማኝን ነገር ነው ሚዲያ ላይ ወጥቼ የምናገረው። የሀይሚና የብሩክን ስም ሁሌ ለምንድነው እንደዚህ የምታደርገው? አዎ ጓደኞቼ ናቸው። ከዚህ በኋላም ግን አልመጣም። ምክንያቱም አንድ እንዲሆኑልኝ ስለምፈልግ ነበረ። አንድ ሆነውልኛል። ከዚህ በኋላ ደግሞ በማለት በራሴ ስራዎች በአሪፍ ስራዎች እመጣለሁኝ። እነሱንም ስም መጥቀሱ ምናምን ነገር አያስፈልግ ይችላል። ያ ነገርም ጠቅሰው እኔ ሌላ ነገር ሆኖ ምናምን አይደለም።
እኔ አንድ ላይ እንዲሆኑ ነው። አይታችኋል። መጀመሪያም ቀን ሃይሚን ስናገራት የኔን ፎቶ መዘቅዘቅ እንትና ስናገር እንዴ ይሄ እኮ ጥቅም የለውም። ማሰብ ያለባችሁ የሰው ፎቶ መዘቅዘቅ፣ እናት አባት መዘቅዘቅ እኮ ምንም ጥቅም የለውም። ይልቅንስ የኔን ፎቶ እንትን ስትሉ ደስ የሚለው ሰው ከኔ ተቃራኒ ያለው ሰው ያለው በቃ አላ በእርግጥ አንዳንዴ ሳታስቡት ሊሆን ይችላል ያን ነገር የምናደርገው። ሳናስበው የምናደርገው ነገር ነገ ጧት የምንጸጸትበት ነገር ነው እና ከእንደዛ አይነት ነገሮች ብንቆጠብ እና የኔ ውድ ውድ ቤተሰቦች ወሬ አላብዛባችሁ። እኔ እንጃ ምን እንደምላችሁ አላቅም። በጣም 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 ደስ ብሎኛል። ምክንያቱም እናንተም ስላያችሁት ቪዲዮውን። ከዚህ በኋላ ደግሞ ባሪፍ ባሪፍ ቪዲዮ ይመጡላችኋል። እኔም ደግሞ ባሪፍ ባሪፍ በቆንጆ ስራዎች ነው የምመጣው። ምክንያቱም የሰው ደስታ የሚያስደስታችሁ በጣም ብዙ ሰው ስላላችሁ፣ የሰው ሀዘን የሚያሳዝናችሁ ብዙ ሰዎች ስላላችሁ፣ አሁንም ቢሆን ነገ ከነገ ወዲያም ቢሆን ክብር ለማዳም ቅመሞች አይደል ያላችሁ፣ ክብር ለእናንተ። ማንም እናንተን በሌላ angle ያያችሁ ሰው የለም። ማንም እናንተን በሌላ ያጥላላችሁ ሰው የለም። በቃ ባለማወቅ የሆነ አካል ተናገራችሁ፣ ያን ነገር ደግሞ የሆነ ሳለ ይገባዋል። ያን ያለበት ነገር ይገባዋል። ቢያቅ ኑሮ እዚች ደረጃ ላይ ያደረሳችሁት እናንተ ናችሁ። የሆነ ቪዲዮ የሚሰራ እንትና እንደምንድነው እንደዚህ የምታደርገው፣ ለምንድነው እንደዚህ ቪዲዮ የምታደርገው እያላችሁ እዚህ ደረጃ ያደረሳችኋቸው እናንተ ነበራችሁ ቢያውቁ ኑሮ እንጂ እንትና እንደዚህ ብሎ ልክ በቃ አፍ መካፈቱን በጣም እኔ እንጃ መናገር ስለማልፈልግ ነው ብዙ፣ ምክንያቱም ከኔ በላይ እናንተ በጣም ብዙ audience ኦች ስለተናደዳችሁበት ማለት ነው። እና በጣም ነው የኔ ውድ ቤተሰቦች ደስ ያለኝ ሀይሚና ብሩኬ አንድ ላይ ተመልሰው እንደድሯቸው ስለሆኑልን። ከዚህ በኋላም ደግሞ በአሪፍ ቪዲዮ በቃ ማለት እየተደሰቱ እየሳቁ እየቦረቁ እንደ ድሮዋቸው ሆነው ይመጡልናል። ለዚህ ቤት ደግሞ አዲስ የሆናችሁ subscribe አድርጉኝ፣ አበረታታችሁ። በቃ የሰው ደስታ የሚያስደስታችሁ ሁሉ በ like ይሄን ቤተሰብ እናሟሙቀው። ወዳችኋለሁ፣ አከብራችኋለሁ። ከዚህ በኋላ ደግሞ ለየት ለየት ባለ ቪዲዮ እመጣላችኋለሁ። መልካም ቀን።